ያው ምግቡ ይሄን ይመስላል የእንሰቱ ላሳያችሁ። እነዚህ ደግሞ ሪቧቸዋል፣ አልጠበቁም ማለት እና በጣም ነው የሚጣፍጠው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ማን ነው እንሰት አላውቅም ብሎ የነበረው? እስኪ እንሰት ላሳያችሁ ዛሬ ኢንሻአላህ። Walk እያደረገን ነው ስልጤ ዞን ውስጥ ላይ፣ በነገራችን ላይ ደቡብ ክልል ውስጥ ያው እንደምታዩት አቧራ በአቧራ ነው እና ደቡብ ክልል ስልጤ ዞን ውስጥ ላይ አንድ እንሰትን የማታውቁት አላችሁ አይደል? ዛሬ ላሳያችሁ ነው። እንደምታዩት በጣም ያምራል። እነኛውን ገና የሚበተኑ ናቸው። ከዛ በኋላ በሂደት ይኸው ይሄን ያክላሉ ማለት ነው። እና እንደምታዩት በጣም ያምራል ማሻአላህ። እና ላሳያችሁ ብዬ ነው። ቅዝቃዜ green area ምናምን ትላለህ አባቴ። ከተማ ሲሆን ቪዲዮ ለመስራት 3000 4000 ትላለህ። ገጠር ያው በጣም ነው የሚያምረው። ማነው ሚና የናፈቃችሁም ካላችሁ ማየት ትችላላችሁ፣ የማታውቁትም ካላችሁ ማየት ትችላላችሁ። ያው አንዴ ካሜራውን ገልብጬ ላሳያችሁ፣ ተከታተሉ።
ኧረ ከድንች ጋር ምንም አያመሳስልም። ሸንኮራ አለ እዚህ ውስጥ። ይኸው እያያችሁ እንግዲህ ይሄ ግን የተበላሸ ነው። ያው እዛ ውስጥ ነው የሚቀመጠው። የት ነው ብትሉት፣ አሁን የእንሰት ምግብ ሆኖ የሚበስለው የት ነው ብትሉት፣ ይሄው እዚህ ውስጥ ነው እንደምታዩት። ይሄው እዚህ ውስጥ ላይ በሂደት ምን ይሆናል? ምግብ ይሆናል ማለት ነው። እዚህ ውስጥ ተቀምጦ በነገራችን ላይ ማይበላሽ እኮ ነው፣ ብዙ አመት ይቆያል። እና የእንሰት ጥቅሙ ቅጠሉ ጥቅም ነው፣ ይሄኛው ጥቅም ነው። የሚጣል አንድ ነገር ይጣል። ደግሞ ድንች ናቸው። ይኸው ድንች ላሳያችሁ። ይኸው እና ዛሬ walk እያደረገን የሆነ ቦታ ለእናንተም ለምን አላሳያችሁም ብዬ ነው ማለት ነው። ይሄው ድንች ይሁት እንግዲህ ይኸው እነኚህ እንሰቶች አሁን ደርሰዋል። በቃ እንግዲህ ለምግብነት በቅተዋል። ቀስ እያሉ ማለት ነው። ይኸው ማነው እንሰት ናፈቃችሁ? ማነው እንሰት የማታውቁት? ማሻአላ እዚህ ድንች አሪፍ ድንች አለ። በነገራችን ላይ ይሄ ሙጅ ነው። ሙጅ የሆናችሁ ሰዎች ትኖራላችሁ እኮ አንዳንድ። ይሄኛው ሳር ነው፣ ያምራል። እና ድንቹን ላሳያችሁ። አያምርም ድንቹ? ያው ድንቹ ይሄ ነው። ድንች ይላል። ማሻአላ ብቻ ያምራል፣ ደስ ይላል። ያው ሀገሩ ራሱ ቅዝቃዜ ቀዝቃዛማ ነው። አየሩ ፋ ይላል። መዝናናት ነው አባት ይላል። ምነው አታዩም? እንደ ዞር ዞር ብላችሁ ብታዩ ምን አለባችሁ? ሁሉም ማሻአላ ቅዝቃዜው ራሱ። በነገራችን ላይ ደቡብ ክልል እኮ የእንሰት ሀገር ናት። አብዛኛው በሁሉም ዞን ውስጥ ላይ አለ። ለምሳሌ ሲዳማ ዞን አለ፣ ወላይታ ዞን አለ፣ ስልጤ ዞን ላይ አለ፣ ሀዲያ ዞን ላይ አለ፣ ጉራጌ ዞን ላይ አለ እና የሌሉ ቦታዎችም አሉ እንሰት የማይጠቀሙት። እንሰት በተለይ የሚወደው ቅዝቃዜ ነው። ቀዝቃዛማ ሀገራቶችን ይወዳል። በረሃማ ሲሆንማ ያው ይቃጠላል እኮ በክረምት በጋ ላይ፣ በጋ ላይ አሁን እኛ ሀገር እንሰት በእሳት እንደዚህ ቅጠል ምናምን አይኖርም፣ ረግፎ ነው የሚታየው። ምክንያቱም ሙቀታማ ስለሆነ። አዎ ይሄ ቀዝቃዛ ስለሆነ ሁሌም በስነ ስርዓት እንደዚህ green area ነው ይኖራል። እንሰት ይላል። አዎ አሁን ደረጃ አለ እኮ በነገራችን ላይ ያኛዎችን አይታል። አሁን ይሄ የተቆረጡ ምናምን፣ አዎ ሁሉም ደረጃ አለ። አሁን እዚህ ጋር የተሰበሰበ አለ፣ እዛ ላይ አለ፣ እያንዳንዱ ማለት ነው። ሶስት ጊዜ አራት ጊዜ ነው ነጭ ሽንኩርት ያው እዚህ ጋር።
ተበትነው ተበትነው የሚተከሉ ናቸው።
አዎ።
እነዚህም በጠቅላላ ማለት ነው።
አዎ እሱ ነጭ ሽንኩርት ነው። ገና ናቸው እነኚህ። ደረጃ አለ። ይሄ አሁን ተበትኖ ልክ እንደዛኛው ነው የሚሆነው። ከዛ በኋላ ወደዚህ ይመለሳል ማለት ነው።
ይሄኛው ወደዚህኛው መለሳ ማለት ነው።
አዎ።
ይበተናል።
በነገራችን ላይ እያንዳንዱ ስምም አለው። ለምሳሌ ይሄኛው ቀይ ራሱን የቻለ ስም አለ። ያኛው ነጭ ራሱን የቻለ ስም አለ።
ይሄኛው
ትንሽ ከዚህኛው ደግሞ ጥቁር የሚል አለ።
ይሄና ይሄኛው ይለያል ማለት ነው።
አዎ ይለያል። ጥቅሙንም ያው ሰዎች ያውቃሉ፣ ግን ጥቅምም ይለያል፣ ደረጃም አለው። ለምሳሌ ይሄ ቀይም ራሱን የቻለ ነው፣ ለመድኃኒትነትም ይፈለጋል። ይሄ አዎ ይለያል። አሁን ይሄ ቀይና ያኛው ነጭ ይለያል። ከነጭም ደግሞ ትንሽ ጠቆር የሚል አለ። እሱም ከነዚህም ይለያል። አሁን ይሄኛው ቀይ ደግሞ እሱም ይለያል።
ይሄ ቀይ
ተመልከተ። አሁን ይሄ ነጭ ነው እንደዚህ የሚሆነው፣ ቀይ ያው እዛ አለ። አሁን ይሄኛው ነጭ ነው አልከው፣ እዛ እንደዚህ ይሆናል። ቀይ ደግሞ ያው አብዝቶ ቀይ ደግሞ ያው እዚህ ነው ያለው። ማሻአላህ ነው። አንተ በጣም ጽድት ብለው በነገራችን ላይ ይኸው ምግቡ ይሄን ይመስላል። የእንሰቱ ላሳያችሁ። እነዚህ ደግሞ ሪቧቸዋል፣ አልጠበቁም ማለት እና በጣም ነው የሚጣፍጠው። ያው እንደምታዩት ነው እንግዲህ ምግቡ።
መጥተው ራሱ ከኛ ጋር ቢበሉ በጣም ደስ ይለን ነበረ።
ያው አይደርሱም እንጂ ቢደርሱ ኖሮ ነበር።
ውጭ ላይ ሆናችሁ ትበላላችሁ።
አይ ይሻላል፣ ተመችቶናል።
ታት እንጂ።
እየበላን ነው እንግዲህ፣ እኔ ብላ ነው።
ብሉ መታ መታ ነው።
ኑ እንብላ።
ቁጭ በሉስ ነው።
እየሰሩ ነበር። አረፍ በል በደንብ።
እንትን ቅሜ ምግብ አይበላልም።
አዎ እየቃምከው ነው።
ገብተን
ወኬደው እኮ ነው።
ኧረ አቡ ወላሂ
ለምን ለዛ ቆያ እነዚህ ልጆች በአዲስ እየሰሩ ነው እያለ እኔ ደግሞ ዳፕራተሩ ምኑ ሄዳ ሞተር ቤት ፈትቼ እንትን እያልኩ ነበር።
እሺ።
ሚጥሚጣ ከፈለጋችሁ።
አያስፈልገንም ሚጥሚጣ።
እየቀረጸው ነው።
ምን ነገር አመጣ ማለት ነው? ምን አመጣ?
መረጃ ሲኖዎች ምን ይሰራሉ? ወደ ላይ ከዚህ ነው የሚወስዱት።
አሸዋ ነው። ከዚህ ነው የሚወስዱት ወደ ላይ።
ወደ ላይ መንገድ እንሰራለን።
አዎ አብዛኛው ከዚህ ነው የሚወጡት። በጣም የሚመላለሱት።
አዎ አንተ ብዙ ሲኖ ነው። እሺ ጫት አገኛችሁ?
የት ነው የምናገኘው? ጫት የለም።
በባለፈው የሄድኩበት ቦታ